ሰላም፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላምና ጤናችሁን እመኛለሁ። ዛሬም እንደተለመደው እንግዲህ የጾም ወቅት ነው። በጾም ወቅታችን በጣም ቆንጆ የሆኑ ማባያዎችን እንደ ሰላጣም ልክ እንደ ማባያም አድርገን ልናቀርባቸው የምንችላቸውን፣ ከዋና ምግብ ቀጥሎ ልናቀርባቸው የምንችላቸው ምግቦችን ነው ይዤላችሁ የመጣሁት። በቀላሉ እንዴት እንደምንሰራ እንደምናዘጋጅ በዚህኛው ቪዲዮ እናያለን። ቪዲዮን አይታችሁ ከወደዳችሁት like ማድረግ አትርሱ። ቤተሰብ ያልሆናችሁም ደግሞ ቤተሰብ በመሆን አብራችሁን ሁኑ። አብራችሁኝ ስላላችሁ ሁላችሁንም ደግሞ ከልብ አመሰግናለሁ። ወደ ስራዬ ስሄድ ለሁሉም ማባያ እንዲሆነኝ dressing ነው የማዘጋጀው። እንደ ሰላጣ አርጌ ስለሆነ ሁሉንም የምሰራቸው እንዳያችሁት ነጭ ሽንኩርትና ዝንጅብል፣ ከዛ አሁን እንዳያችሁት ደግሞ ዘይት፣ ቁንዶ በርበሬ እንዲሁም ደግሞ ጨው አደርጋለሁ። እኔ አምስት አይነት ስለምሰራ ነው እንጂ ለአንዱ ከሆነ የምትሰሩት መጠኑን ትቀንሱታላችሁ። ከዛ የተከተፈ መጥበሻ ቅጠል እንዲሁም ደግሞ የጦስኝ ቅጠል ወይም የባዝል ቅጠል ማድረግ እንችላለን። ይሄንን ከፈለግን እናደርጋለን፣ ማንወድ ከሆነ ደግሞ እንተወዋለን። ግን መጥበሻ ቅጠሉ ለሁሉም ብታደርጉ በጣም ቆንጆ ጣዕም ነው የሚሰጠው። ሎሚ አደርጋለሁኝ። የኔ ሎሚው፣ ጨው፣ ዘይቱ በዛ ያለ የሚመስላችሁ አምስቱን አይነት ልክ እንደ salad bar አድርጌ ልሰራ ስለፈለግኩ ነው እንጂ ለቀይ ስሩ ወይ ለመኮሮኒ ብቻ የምትጠቀሙትን መጠን ማስተካከል ነው። በምታዩት መልኩ እንግዲህ base የሚሆነኝን ዋናውን dressing ሰርቻ አዘጋጅቻለሁ። አንዳንዱ ነገሮች ላይ ከዚህኛው dressing በላይ ምጨምራቸው እንደ ማዮኔዝ የተለያዩ ነገሮች ልጨምር ስለምችል ዋናው ግን ይሄ base ኣችን ነው ማለት ነው። የመጀመሪያው ልሰራ ያሰብኩትኝ አንደኛው የቀይ ስር ሰላጣ በካሮት ነው። በጣም የምወደው በጣም ቀላል አሰራር የምለው ይሄንን የማባያ አይነት ነው ማለት ነው። እንደምታዩት እዚህ ጋር እንግዲህ አዘገጃጅቼን የመጣሁት ለስራው እንዲቀለን ማለት ነው። ቀይ ስሩን ቀቀልኩትና በደንብ አድቅቄ በ food processor ነው የፈጨሁት። እዚህ ጋር ከተፍ ከተፍ ማድረግ ትችላላችሁ፣ ወይ እንደኔ ደግሞ የምትፈልጉ ከሆነ በደንብ በደቃቁ መፍጨት ነው። ምንም የተለየ ነገር የለውም ማለት ነው። ቀይ ስሬ ግን በደንብ በስሏል። ያው በደንብ የበሰለ ነው። ከዚህ በኋላ ምንም የምናበስለው ነገር ስለሌለ የበሰለ መሆን አለበት። ቀጥሎ እዚህ ጋር እንደምታዩት በደንብ የበሰለ ካሮት ነው ያለኝ። ይሄም ተቀቅሏል ማለት ነው። መጠኑን ብዛቱ እንደምትፈልጉት ታደርጋላችሁ። ከዛ ቀይ ሽንኩርት ደቆ የተከተፈ ቀይ ሽንኩርት አደርጋለሁ። ቀጥዬ እዚህ ጋር ቃሪያ ጨምራለሁኝ። በደንብ የሚያቃጥል ቃሪያ ብታደርጉበት በጣም ቆንጆ ነው የሚሆነው። የምትወዱና ማቃጠሉን የምትችሉት ከሆነ ቆንጆ ጣዕም ነው የሚሰጠው ማለት ነው። ስለዚህ አሁን ነጭ ሽንኩርት፣ መጥበሻ ቅጠል፣ ዘይት፣ ሎሚ ያለውን እንትናችንን dressing ኣችንን እናደርጋለን። ለዚህኛው የቀይ ስር አሰራር ምንም አይነት ሌላ የምንጨምረው ነገር የለውም። ጨውን ዘይቱን አስተካክለን ማቅረብ ነው ማለት ነው። እንዳያችሁት በጣም ፈጣንና ቶሎ የሚደርስ ከቀይ ወጥ ጋር ከምትፈልጉት ጋር ማባያ ሊሆን የሚችል ነው ማለት ነው። ስለዚህ በዚህ በጾም ወቅት አንደኛው ቆንጆ የምወደው ማባያ ይሄንን የቀይ ስር በካሮት ሰላጣ አሰራር ነው። ካሮቱን ማትፈልጉ ከሆነ በተቀቀለ ድንች መቀየር ይቻላል። እንደዚህ አድርገን እናዘጋጀዋለን ማለት ነው። በሁለተኛ ደረጃ እንግዲህ ያልኩት እነዚህን የአደንጓሬ ወይም beans የምንላቸውን ሰላጣ ነው። ይሄ በፍጥነት ነው የሚደርሰው። እንግዲህ እንደምታውቁት እኔ ጥቁሩንና ነጩን አደንጓሬን የተጠቀምኩትኝ። ሽንኩርት ጨምራለሁ። የቆርቆሮን የተጠቀምኩት በደንብ አለቅልቄዋለሁ። ቤት ውስጥ ማዘጋጀት እንችላለን ቀቅለናቸው ማለት ነው። ከዛ ቃሪያዎች የጨመርኩት እንዳያችሁት እዚህ ጋር ከፈለጋችሁ የደረቀ የ cranberry ፍሬውን መጠቀም ትችላላችሁ። ቆንጆ ነው፣ ደስ ይላል አብሮ ሲበላ። ለዚህኛውም ምንም አይነት ሌላ የምንጨምረው dressing የለም። ቅድም ያዘጋጀነው dressing እንጨምራለን። ቲማቲም እንደ ፍላጎታችን እንደምንፈልገው ብዛት እናስተካክላለን። እዚህ ጋር ራሱ መልኩ በጣም ነው የሚያምረው ሳይበላ ራሱ። ትንሽ ሎሚ መጨመር ስለፈለግኩኝ ከ dressing ውጪ ትንሽ ሎሚ እዚህ ጋር ጨመርኩበትና በምታዩት መልኩ አዘጋጅቼዋለሁ። ይሄ እንግዲህ ለወጥም ለሩዝም ለምትፈልጉት ማባያ መሆን የሚችል ሁለተኛው ስራችን ነው ማለት ነው። ወደ ሶስተኛው ደግሞ ሲሄድ እዚህ ጋር እንደምታዩት ጥቅል ጎመን ነው እንግዲህ የተጠቀምኩትኝ። የጥቅል ጎመን በጣም በቀጫጭኑ ከትፌ ያለሁኝ፣ ሽሪሚሪ የተከተፈ ቃሪያና ቀይ ሽንኩርት ጨምራለሁኝ። ጥቅል ጎመናችን በጣም በቀጭኑ መከተፍ ነው ያለበት። እንዲሁም ደግሞ ካሮት የተፈቀፈቀ ነው የጨመርኩት። ይሄንንም ካሮት ከፈለጋችሁ አለመፈቅፈቅና በቀጭኑ መክተፍ ትችላላችሁ። ከዛ ውጭ እዚህ ጋር እንደምታዩት አቼቶ ወይም ቆምጣጤ የሚባለውን አፈላሁት። በደንብ የፈላ ነው እየጨመርኩኝ ያለሁት። በኋላ ላይ ስትበሉት በጣም ቆንጆ፣ በጣም ይሄ ጥቅል ጎመን ከሽ ከሽ የማለት ባህሪ ያለውና ያንን ያስቀርልናል ማለት ነው ይሄ አፍልተን መጨመራችን። ከዛ ቅድም የተጠቀምነውን dressing አደረግን። እዚህ ጋር ደግሞ mustard ወይም ደግሞ ሰናፍጭ እሱን እናደርጋለን። እነዚህ ሁሉ አንድ ላይ ሲሆኑ ከምነግራችሁ በላይ በጣም በጣም ነው የሚጣፍጠው። ከፈለጋችሁ እዚህ ጋር ከ dressing ውጪ ማዮኔዝ ብትጠቀሙ ትችላላችሁ። የጾም ማዮኔዝም ስላለ እሱን መጠቀም ትችላላችሁ። እንደዚህ አድርገን ቆንጆ አድርገን የጥቅል ጎመን ሰላጣችንን ሰርተነዋል። ዋናው ነገር ጥቅል ጎመን ሰላጣ እኔ የምወደው እንግዲህ ያው ሁሉም አሰራር ላይሆን ይችላል፣ አቼቶውን ማፍላትና መጨመር ነው ማለት ነው። እንደዛ ሲሆን ስንበላው ከሽ ከሽ የማለቱን ነገር ያስቀርልናል ማለት ነው። በዛ መልኩ ጨርሰናል። ወደ አራተኛው ደግሞ ስንመጣ መኮሮኒ በድንች ከቲማቲም ጋር ነው ያዘጋጀሁት። በጣም የምወደው የሰላጣ አሰራር ነው። ፈጣን ነው። ብቻውን ቢበላ ሁላ የሚቻል በጣም ቆንጆ አማራጭ ነው ለጾም ወቅት። የተቀቀለ ሁለት ድንች ነው ያዘጋጀሁት። እንዲሁም ደግሞ መኮሮኒ፣ ማንኛውንም መኮሮኒ እንጠቀማለን። ቲማቲም እናደርጋለን። በጣም ቆንጆ ስለሆነ በዛ አድርጋችሁ ብታዘጋጁም ቆንጆ ነው። ይሄ ቃሪያ እናደርጋለን። ቲማቲም፣ ቃሪያ፣ መኮሮኒና ድንች እንዲሁም ደግሞ ቀይ ሽንኩርት እናደርጋለን። ነጭ ሽንኩርት dressing ውስጥ ስላለ አሁን አያስፈልገንም ማለት ነው። እዚህ ጋር የምታዩትን የ vegan የሆነ የማዮኒዝን የተጠቀምኩትኝ። ይሄንን ማግኘት ለማትችሉ ከዚህ በፊት በሽምብራ ዱቤ የሚሰራ የማዮኒዝ አሰራር በቀላሉ በቤታችን አካፍያችኋለሁ። እሱን መሞከር ትችላላችሁ። በጣም ቆንጆ ነው። Link ኡን ደግሞ አስቀምጥላችኋለሁ ከታች። ስለዚህ አሁን ማዮኒዛችንን ጨመርን፣ dressing ኣችንን ቅድም ያዘጋጀነውን ጨምረናል። ትንሽ እዚህ ጋም ደግሞ ጨውና ትንሽ ዘይት ስላነሰኝ ጨምሬበታለሁ። እንግዲህ ከ dressing ኣችን ውጪ እያየን የሚያስፈልገንን ነገር ማስተካከል ነው። ይሄ እንዳልኳችሁ ማባያም ሊሆን ይችላል፣ ብቻውንም ሊበላ ይችላል ማለት ነው። ቀጥሎ እንግዲህ አምስተኛ ያልኩት ይሄንን የምታዩትን steam የተደረጉ አትክልቶችን እንደ ሰላጣ መስራት ነው። Steam ያደረግኩት እዚህ ጋር ካሮት፣ ብሮኮሊ እንዲሁም ደግሞ ፎሶሊያ ናቸው። Steam ነው ያደረግኳቸው። ከፈለጋችሁ ቀቀል አድርጋችሁ ማውጣት ትችላላችሁ። ግን steam ማድረጉ አማራጭ ነው ብዬ ስላሰብኩኝ በጣም ጤናማ ነው፣ በጣም ይጣፍጣል። ስለዚህ እንድትሞክሩት ይሄንንም ጋብዛችኋለሁ ማለት ነው። እንዳልኳችሁ ከዚህ ውጭ ደግሞ የተለያዩ አትክልቶችን መጨማመር ትችላላችሁ። ቀይ ሽንኩርት፣ ቃሪያ እናደርጋለን። ድንች ብትጨምሩበት ይሆናል። የአበባ ጎመን ብትጨምሩበት ይሆናል። እነዚህ ሁሉ አማራጮች ናቸው ልላችሁ ፈልጌ ነው። ከዛ ውጭ dressing ኣችንን የጨመርኩትኝ ጨውን እንቀምስና የሚያስፈልገው የሚያንሰው ነገር ካለ እናስተካክለዋለን። ይኸው እንደምታዩት መልኩ ራሱ ያምራል። ይሄም በወጥም በሩዝም ከጎን የሆነ የተጠባበሱ ነገሮችም አድርገን ብናቀርባቸው የሚበሉ ናቸው። እንዳልኳችሁ የመኮሮኒው ብቻውንም ለአንዳንድ ቀን ምሳ መስራት ሳንፈልግ ስንቀር ድንች ቀቅለን መኮሮኒ ቀቅለን ከቲማቲም ጋር ሰላጣ አድርገን ልናቀርብ እንችላለን። በእርግጠኝነት እነዚህ አማራጮች ናቸው። እንደኔ ከፈለጋችሁ salad bar መስራት ትችላላችሁ። ከጎኑ ሩዝም እንዳልኳችሁ የተጠባበሱ ነገሮች አድርጋችሁ ማቅረብ ትችላላችሁ። በዚህ መልኩ እኔ አቅርቤዋለሁ። በጣም ነው የሚጣፍጡት። በጣም ጤናማ ናቸው። እንድትሞክሯቸው ጋብዛችኋለሁ። ቪዲዮውን አይታችሁ ጥሩ ነው ቆንጆ ነው ካላችሁ like ብታደርጉ ብዙ ሰዎች ጋር መድረስ ይችላል። ቻናሉንም support ታደርጋላችሁ ሁሌ እንደምላችሁ ስለ ጊዜያችሁ ከልብ ከልብ አመሰግናለሁኝ። በሌላ ቪዲዮ ደግሞ እንዲሁ በጾም ምግቦች ተመልሰን እንገናኛለን። ሰላም ሁኑ በያላችሁበት።